ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬም በድጋሚ መጥቻለሁ። ይህ የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን ነው። ስለ ዶሮ እርባታ ብዙ የምንማማርበት፣ ብዙ የምናውቅበት ቻናል ነው። ወደዚህ ቻናል መቀላቀል ከፈለጋችሁ፣ በተለይም ደግሞ በዶሮ እርባታ ዘርፍ ላይ መሰማራት የምትፈልጉ ሰዎች ይህ ቻናል እጅጉን ይጠቅማችኋል ብዬ አስባለሁኝ። ይህንንም ለማረጋገጥ ቻናል ውስጥ ገብታችሁ የተለያዩ ቪዲዮዎችን በመመልከት ብቻ ጠቃሚነቱን ማረጋገጥ ትችላላችሁ። ከተመቻችሁ ደግሞ like፣ share፣ subscribe በማድረግ ቤተሰብ መሆን እንችላለን። የደውል ምልክቱን መጫን እንዳትረሱ። ቪዲዮ በሚለቀቅበት ሰዓት ወዲያው እንዲደርሳችሁ ያስችላል። ስለዚህ ዛሬም በተለየ ጉዳይ መጥቻለሁ። ዛሬ ደግሞ የምናየው ትንሽ ሰሞኑን ስልጠና ነክ ነገሮችን እየሰጧችሁ ነበረ። በተለይም ደግሞ ትምህርት ይሆናሉ ብዬ የማስባቸውን የተለያዩ ቪዲዮዎች እየለቀቅኩኝ ነበር። አሁን ግን ወደ business plan መለስ ብለን ደግሞ በዶሮ እርባታ ምን ያክል ገንዘብ ያስፈልገናል፣ ቁጥሮችን እየነገርኳችሁ፣ ምን ያክል ቢያንስ ዛሬ የምነግራችሁ 200 ዶሮ ምን ያክል ገቢ ያለው፣ ምን ያክል ወጪ ያለው፣ ምን ያክል ኪሳራ አለው፣ ትርፉን፣ ኪሳራው እንዲሁም ደግሞ ወጪዎቹን እናያለን ማለት ነው። ስለዚህ አብራችሁኝ እስከ ቪዲዮ መጨረሻ ድረስ በመከታተል ጠቃሚ የሆነ መረጃ እንደምታገኙበት ተስፋ አድርጋለሁኝ። ሌላው በተጨማሪ ልነግራችሁ የምፈልገው ነገር ምንድን ነው? ሁለት ነጥቦችን ማንሳት ፈልጋለሁ። መጀመሪያ ላይ ያው ከዚህ በፊትም ሰምታችሁ ሊሆን ይችላል፣ ስልጠና ጀምረናል። ብዙ ሰዎች ተጠቃሚ እየሆኑ ነው። ከውጭ ሀገርም ከአገር ውስጥም፣ ውጭም ያሉ ኢትዮጵያ ውስጥም ያሉ ማለት ነው። ስለዚህ እናንተም ወደ ቢዝነሱ ሳትገቡ በፊት ይችን ስልጠና በጣም በትንሽ ገንዘብ ብዙ እውቀት የምታገኙበት፣ ማንም ጋር የሌለ፣ እርግጠኛ ሆነን የምንናገርበት ነገር ነው። ስለዚህ የተለያዩ ለእናንተ ይጠቅማሉ፣ በቀላል ቋንቋ የተዘጋጁ ዶሮ እርባታን በጣም በዘመናዊ መልኩ ልትመሩባቸው የምትችሉ የተለያዩ ጽሁፎችን አዘጋጅተናል። ስለዚህ በዛ ጽሁፎች ብቻ መመራት ትችላላችሁ፣ practical መሰልጠን ትችላላችሁ፣ እንዲሁም ደግሞ theory ውንም መውሰድ ትችላላችሁ ማለት ነው። ስለዚህ በልምድ ብቻ ሳይሆን በእውቀት የታገዘ እርባታ ለመፍጠር ያስችላችኋል። የምትከፍሉት ገንዘብ በጣም ትንሽ ነው፣ እዚህ ግባ ማይባል ነው ከእውቀቱ አንጻር፣ እንዲሁም ደግሞ እናንተ ቢዝነስ ውስጥ ገብታችሁ ከምታገኙት ገንዘብ አንጻር፣ እንዲሁም ደግሞ ከምታጡት ወይም ደግሞ ኪሳራ ውስጥ ገብታችሁ ከምታጡት ገንዘብ ምንም የማይወዳደር ነው። ስለዚህ በትንሽ ገንዘብ ብዙ እውቀትን ሸምታችሁ እንድትሄዱ እንጋብዛችኋለን። ብዙዎችም ተጠቃሚ እየሆኑ ነው። ወደ እርባታው ሳትገቡ በፊት ስለ ዶሮ እርባታ ጠለቅ ያለ መረጃ ቢኖራችሁ፣ በእርግጥ እኛ እያስተማርናችሁ ነው። እዚህ ጋር እንዲገባችሁ፣ ስለ ዶሮ እርባታ ሀሳቡ እንዲኖራችሁ ነው በቪዲዮ እያቀረብን ያለ ነው። ግን ስለ ዶሮ እርባታ ምንነት ከመጀመሪያ ጀምሮ ጠለቅ ያለ እውቀት እንዲኖራችሁ፣ ብዙ እዚህ ቪዲዮ ላይ ያልተገለጹ፣ ልንገልጻቸው ማንችላቸው የሆኑ እውቀቶች አሉ። ስለዚህ እነዛን እውቀቶች ማግኘት የምትፈልጉ ከሆነ ስልጠናውን በ0954 62 13 24 እየደወላችሁ መመዝገብ፣ information መጠየቅ ትችላላችሁ። ዱከም ደብረ ዘይት ነው የምንገኘው። በ0954 62 13 24 እየደወላችሁ ስልጠናው ማግኘት ትችላላችሁ። ሌላው በሁለተኛ ነጥብ ማነሳላችሁ ምንድን ነው? የዘር እንቁላል አሁን ላይ ከስምምነት ደርሰናል፣ ከውጪ ለማስገባት ማለት ነው። ስለዚህ የዘር እንቁላል የምትፈልጉ ሰዎች ካላችሁ በ0923714174 እያላችሁ ቴሌግራም ላይ እየገባችሁ፣ ለመደወል ከፈለጋችሁ ስልኩ አይሰራም። ቴሌግራም ላይ እየገባችሁ text ማድረግ፣ ምን ያክል እንደምትፈልጉ፣ ምን ያክል ጊዜ፣ በየትኛው ጊዜ ቢመጣላችሁ ጥሩ እንደሆነ እዛ ላይ text አድርጉልን። ስለዚህ ብዛቱንም አካባቢያችሁንም የምትገኙበትን አሳውቁንና እኛ ከውጭ ስናስገባ የእናንተንም order ተቀብለን አንድ ላይ እንዲገባ ነው ማለት ነው። ይሄ የምናደርገው ምንድን ነው? ከውጭ ወደ ውስጥ ሲገባ import ሲደረግ የቁጥር ብዛት ሊኖረው ይገባል። ስለዚህ አንድ ላይ ተሰባስበን ብናስገባ የሚል አይነት ሀሳብ ነው የመጣልን።
ስለዚህ pure የሆነ የ Bovans Brown ነው የሚመጣው፣ ትክክለኛ breed ኡ ማለት ነው። ከዛ አምጥተን በሚመጣው የዘር እንቁላል እዚህ ተፈልፍሎ parent ማድረግም ትችላላችሁ፣ ቀጥታ ለህብረተሰቡ ማቅረብ ትችላላችሁ ማለት ነው። ስለዚህ ሁለት አማራጭ አለው። ይህንን ለመናገር ያክል ነው። በ0923 714174 ላይ text፣ ቴሌግራም ላይ text እያደረጋችሁ የምትፈልጉትን አይነት የዘር እንቁላል እዛ ላይ ብዛቱንና የት አካባቢ እንደምትገኙ ጊዜውንም ብታሳውቁን ጥሩ ነው። ስለዚህ ቀጥታ ዛሬ ወደ መጣሁበት ጉዳይ አልፋለሁኝ። በጣም ይቅርታ ጊዜ ወሰድኩባችሁ። የምናየው ዛሬ ምንድነው ለ200 ዶሮ ምን ያክል ብር ያስፈልጋል የሚለው ነው። ስለዚህ እናንተ ወደ ዶሮ እርባታ መሰማራት ፍላጎቱ ካላችሁ፣ ከወሰናችሁ፣ አንዳንድ ነገሮችን ካዘጋጃችሁ፣ ቅድመ ሁኔታዎችን ካሟላችሁ በኋላ ወደ ገንዘብ እንሄዳለን ማለት ነው። ምን ያክል ገንዘብ ያስፈልገኛል፣ ወጪ ገቢ ምንድነው፣ ኪሳራ ምንድነው፣ ትርፌ ምንድነው የሚለውን እናያለን ማለት ነው። በመጀመሪያ ደረጃ ያው ከዚህም በፊትም business plan ኡ እንደማቀርብላችሁ financial የሆነ business plan ብቻ ነው የማቀርብላችሁ። ውስጡ የተለያዩ መሟላት ያለባቸው ጉዳዮች አሉ። ያንን ለመግለጽ ግን በጣም ብዙ ረጅም ጊዜ ስለሚወስድ እሱን ማድረግ አልችልም። ስለዚህ ይሄኛው financial ተኮር የሆነ ነገር ነው ማለት ነው። ገንዘብ ተኮር ብቻ የሆነ ነገር ነው ማቀርብላችሁ። 200 ዶሮ በ170 ብር ብትገዙ አሁን ላይ ትንሽ የመቀነስ አይነት ነገር እያሳየ ነው። ዶሮዎች የመቀነስ አይነት በ20 ብር 10 ብር የመቀነስ አይነት አዝማሚያ እየታየበት ነው። ስለዚህ አሁን ባለው ሁኔታ 200 ዶሮ በ170 ብር ብትገዙ ወደ 34 ሺህ ብር ይመጣል። ስለዚህ የዶሮ ግዢ 34 ሺህ ብር ይወስድባችኋል። ሌላው ምንድነው መኖን በተመለከተ ነው። መኖ የ2 ወር አሁን 170 ብር የምትገዙት የ2 ወር ዶሮ ቄብ ዶሮ ነው። ስለዚህ ቢያንስ 9 ሳምንት ያክላችኋል ተብሎ ይገመታል። Exact ቀኑን እናንተ እዛ ማረጋገጥ አለባችሁ ማለት ነው። ከ9 ሳምንታቸው ጀምሮ ያለውን የመኖ ሂደት እናያለን። የአመጋገብ ሁኔታቸው ማለት ነው። 9 ሳምንት ላይ 67 ግራም ይመገባሉ። 10 ሳምንታቸው ላይ 74 ግራም ይመገባሉ። 11ኛ ሳምንታቸው 79፣ 12ኛ ሳምንታቸው 84፣ 13 ሳምንታቸው 86፣ 14 ሳምንታቸው ላይ 86፣ 15ኛ ሳምንታቸው ላይ እንደዚህ ምንም ለውጥ የለውም 86 ይመገባሉ። እንዲሁም በ16ኛ ሳምንታቸውም 86 ይመገባሉ። በ17ኛ ሳምንታቸው ላይ 87 ይመገባሉ። በ18ኛ ሳምንታቸው 88፣ በ19 89፣ በ20 ሳምንታቸው 90 ይመገባሉ ማለት ነው። ስለዚህ በእንደዚህ አይነት መልኩ ነው ዶሮቻችሁ የምትመግቡት ማለት ነው። ይሄ በየሳምንቱ ነው የሚለዋወጠው፣ በየአንዳንድ ሳምንቱ ነው ለውጥ እያደረገ የሚሄደው። ስለዚህ ይሄ በአጠቃላይ ስትደምሩት 10.2 10.02 ይመጣል ማለት ነው። ስለዚህ ይህንን የምታባዙት በሰባት ብታባዙት አንድ ዶሮ ቢያንስ 70 ኪሎ 70.4 ኪሎ ትመገባለች ማለት ነው። ስለዚህ ለምርት እስክትደርስ ነው። ይህንን ልብ ማለት ይኖርባችኋል ማለት ነው። ስለዚህ ከ9 ሳምንታቸው ወደ 11 ሳምንት ይመገባሉ እናንተ ጋር ቁጭ ብለው ማለት ነው። ስለዚህ ለምርት እስኪደርሱ ድረስ ይሄኛው ወደ 14 ኩንታል አካባቢ ነው የሚመጣው። ለ200 ዶሮ 14 ኩንታል አካባቢ ነው የሚመጣው። 14 ኩንታል በ1600 ብር አሁን ባለው ሁኔታ 1600 ብር average ይዘን ብናባዛው ወደ 22444 ብር ይመጣል ማለት ነው። ይሄ የመኗችን ወጪ ነው ለምርት እስኪደርሱ ድረስ የሚያስፈልገን ማለት ነው። ሌላው ምንድነው የምናየው መጠጫ ነው። መጠጫ እዚህ ጋር የራሱ የሆነ dimension አለው። በዛ በ dimension መሰረት ነው ምን ያክል ዶሮዎች ይመገባሉ ተብሎ የሚሰራው calculate ማለት ነው። ስለዚህ አንድ ዶሮ ምን ያክል space ትወስዳለች፣ የዘር እንቁላል አምራች ዶሮዎች ወይም ደግሞ የዘር እንቁላል ጣይ ዶሮዎች የራሳቸው የሆነ የሚመገቡበት dimension አለ። አንድ ዶሮ የምትወስደው ቦታ አለ። በተጨማሪም ደግሞ የምግብነት የሚውል እንቁላል የምትጥል ደግሞ ዶሮ ምን ያክል ቦታ ትወስዳለች የሚለው ይሄ ራሱ ይለያያል። ስለዚህ በስምንት ይዤላችኋለሁኝ። ስምንት መጠጫ በ380 ብር 3000 ብር 3040 ብር ይመጣል። መመገቢያ ሰባት እያያችሁ የምትጨምሩትም የሚቀነስም ነገር አለ። እኔ average ነው ያዝኩላችሁ። ስለዚህ ዋጋውም እንደዛው ማለት ነው። ዋጋው ከዚህ ሊቀንስ የሚችልበት ሁኔታ አለ፣ የሚጨምርበትም ሁኔታ አለ፣ እንደየአካባቢው ስለሚለያይ ማለት ነው። ስለዚህ መመገቢያ ሰባት ይዤላችኋለሁ። ሰባት ሲባዛ በ380 2660 ብር ይመጣል ማለት ነው። ስለዚህ ይህንን ነው የሚመስለው ማለት ነው። ጠቅላላ የወጪ የምናወጣው ማለት ነው። ጠቅላላውን ብንደምረው ምን ይመስላል ብለን እናያለን። 3040 ብር እንዲሁም ደግሞ 2660 ብር፣ በተጨማሪም ደግሞ 22444 ብር፣ ሌላ ደግሞ 34,000 ብር፣ እነዚህ ሁሉ ብንደምራቸው 62,144 ብር ይመጣል ማለት ነው። ስለዚህ ለምርት እስኪደርሱ ድረስ በአጠቃላይ 62,144 ብር ወጪ ይኖርብናል ማለት ነው። ወደ ገቢው እናልፋለን። ገቢው ምን ይመስላል፣ ገቢያችን ምን ይመስላል ብለን ደግሞ በምናይበት ወቅት ቢያንስ ከ200 ዶሮዎች 180 ዶሮ እንቁላል ይገኛል ተብሎ ይታሰባል። 180 እንቁላል በአንድ ወር ውስጥ ብናባዛው 5400 እንቁላል ይኖረናል ምርት ማለት ነው በአንድ ወር ውስጥ። በተጨማሪ ደግሞ ይህንን calculate በምናደርግበት ሰዓት ለምሳሌ 5400 እንቁላል በ4 ብር ሂሳብ አሁን 4 ብር ከ20፣ ከ30፣ ከ50 እንደየቦታው ቢለያይም ግን በእንደዚህ አይነት range ውስጥ ነው ያለው። ስለዚህ 5400 ሲባዛ በ4 ብር ብናደርገው 21600 ብር ገደማ ይመጣል። ስለዚህ ጠቅላላ ገቢያችን ያልተጣራ ማለት ነው 21600 ብር ይሆናል ማለት ነው። ከዚህም በኋላ ደግሞ ወጪውን እናሰላለን። ወጪ ምን ያክል ወጪ ይኖርብናል የሚለው እናያለን። ምርት ከጀመሩ በኋላ እንደሚታወቀው ከዚህ በፊትም ብዙ ብየዋለሁ፣ 120 ግራም ሊመገቡ ይችላሉ እንደየዝርያቸው ቢለያይም ማለት ነው። ስለዚህ 120 ግራም ለ200 ዶሮ በምትመግቡበት ሰዓት 24 ኪሎ በቀን ይመገባሉ። በተጨማሪም ደግሞ በ30 ብናባዛው ወይም ደግሞ በአንድ ወር ብናባዛው ጠቅላላ የሚፈጅብን ወደ 11.5 ኩንታል ይወስዱብናል ማለት ነው። ስለዚህ 11.5 ኩንታል ይወስድብናል ማለት ነው። ስለዚህ ይህንን በምናደርግበት ሰዓት ከምናገኘው ከ21 ሺህ፣ okay፣ በጣም ይቅርታ፣ 7.2 ኩንታል በወራዊ ይመገባሉ። ስለዚህ 7.2 ኩንታሉን በ1600 ብር ብንመታው 11520 ብር ይመጣል ማለት ነው። ስለዚህ ቅድም calculate ያደረግነው ምንድነው ጠቅላላ ገቢያችን ማለት ነው 21600 ብር ነበረ። ከ21600 ብር ደግሞ 11520 ብር ብንቀንስ 10,080 ብር የተጣራ ገቢ እናገኛለን ማለት ነው። ስለዚህ ይሄ እዚህ ጋር በጽሁፍ የተቀመጠ ነው። እናንተ ግን ስራውን ሰርታችሁ የራሳችሁን ውጤት ማየት የምትችሉበት ሁኔታ ነው ያለው። እኔ እዚህ ጋር ስለተናገርኩ ብቻ ይሄን ገንዘብ ታገኛላችሁ ማለት አይደለም። ከዚህም በጣም ከፍ ያለ ልታገኙ ትችላላችሁ፣ ከዚህም ዝቅ ያለ ልታገኙ ትችላላችሁ። ያ የሚወስነው እናንተ በምትሰሩት ለዶሮቹ በሰጣችኋቸው እንክብካቤ ልክ ነው እናንተም ገንዘቡን የምታገኙ ማለት ነው። ትንሽ እንክብካቤ ትንሽ ነገር ከሰጣችሁ እነሱም ትንሽ አድርገው ስለሚሰጧችሁ ከፍ ያለ ነገር እንዳትጠብቁ ነው። ስለዚህ እናንተ የ management skill ኣችሁ ምን ያክል ነው፣ ምን ያክል በእውቀት ስለ ዶሮ እርባታ ምን ያክል ታውቃላችሁ፣ ምን ያክል በእውቀት እየመራችሁት ነው የሚለውን እራሳችሁን መጠየቅ ይኖርባችኋል። ስለዚህ ለ200 ዶሮ የምናወጣው ወጪ 62,144 ብር ነው። በየወሩ ግን የምናስገባው 10,080 ብር እናገኛለን። ከዚህ ከፍም ዝቅም ሊል ይችላል፣ ቅድም እንደነገርኳችሁ ማለት ነው። ስለዚህ በቀላሉ በአካባቢያችን እዚህ ጋር የእቃ ብቻ ነው calculate ያደረግኩላችሁ። ለምን 200 ዶሮ ሰራተኛ አያስፈልገውም፣ የቤት ኪራይ አያስፈልገውም። ስለዚህ ይሄ ሁሉ ወጪው ስለማይካተት በጓሯችሁ እንዲሁም ደግሞ በአካባቢያችሁ 200 ዶሮ ብታረቡ በየጊዜው 10 10 ሺህ ብር ቋሚ ገቢ ይኖራችኋል ለአንድ ዓመት ከ5 ወር ድረስ ማለት ነው። ስለዚህ በምትሸጡባቸው ጊዜ ደግሞ ዋናቸውን ይዘው ይመለሳሉ ማለት ነው። ስለዚህ ያለው ነገር ይሄንን ይመስላል። ትንሽ ሀሳብ እንደጨበጣችሁበት ተስፋ አድርጋለሁ። ቅድም የነገርኳችሁ ነገር በድጋሚ ላስታውሳችሁ፣ ስልጠና የምትፈልጉ በ0954621324 እየደወላችሁ ስልጠና መውሰድ ትችላላችሁ። እንደገመት ነው አይደለም፣ ብዙ ሰው እየደወለ ነው። ብዙ ሰው ቀጠሮ አስይዞናል። ግን እናንተም ደግሞ የመሰልጠን የምትፈልጉ በተለይ ሩቅ ያላችሁ ሰዎች ብዙ ትደውላላችሁ። በዚሁ ምላሽ ለመስጠት ያክል ሩቅ ያላችሁ ሰዎች፣ መምጣት የማትችሉ ሰዎች በ online course እንሰጣለን። ስለዚህ በኦንላይን መከታተል ትችላላችሁ። ልክ ውጪ ላይ ኮርስ እየሰጠናቸው እንዳሉት ማለት ነው። ስለዚህ በእንደዚህ አይነት መልኩ መስጠት ትችላላችሁ። በአካል መምጣት የምትችሉ ደግሞ በአካል መጥታችሁ ስልጠናውን መውሰድ ትችላላችሁ። በጣም ቀላል ነው። በጣም ልትረዱት የምትችሉት አይነት ነገር ነው። ስለዚህ በትንሽ ገንዘብ፣ ትንሽዬ ገንዘብ አውጥታችሁ ብዙ እውቀት ሸምታችሁ የምትሄዱበት፣ ሙሉ የዶሮ እርባታ የምታውቁበት ነው ማለት ነው። ስለዚህ የዘር እንቁላሉንም የምትፈልጉ ሰዎች በ0923 7141 74 ቴሌግራም ላይ text እያደረጋችሁ ማሳወቅ ትችላላችሁ። የዘር እንቁላል incubator ያላችሁ ሰዎች ማለት ነው። ስለዚህ ለዛሬ ያለኝ ሀሳብ ወይም ደግሞ ትምህርት ይሄንን ይመስል ነበረ። ትንሽ ሀሳብ እንደጨበጣችሁበት ተስፋ በማድረግ በቀጣይ ቪዲዮ እስክንገናኝ ሰላም።